ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? የአገሬ ልጆች በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እመቤት ነኝ። ዛሬም አዲስ ቪዲዮ ይዤላችሁ ወደ እናንተ መጥቻለሁኝ። ይህንን ቻናል ወይም ደግሞ ይህንን ቪዲዮ ለመጀመሪያ ጊዜ እየተመለከታችሁ ያላችሁ ሰዎች ካላችሁ subscribe በማድረግ የቻናሌ የዘወትር ቤተሰብ እንድትሆኑ እላለሁኝ። የደወሏንም ምልክት በመጫን ሁል ጊዜ ቪዲዮ ወደ እናንተ እንዲመጣ እንድታደርጉ እላለሁ። እዚህ ጋር እንደምትመለከቱት በጣም ቆንጆ የሆነ ብዙ ቅባት የሌለው ለስላሳ የሆነ የበሬ ስጋ አለኝ። እኔ እንደዚህ እንደሚመቸኝ አድርጌ በስሱ ከትፈዋለሁኝ፣ በቀጫጭኑ አድርጌ። እናንተ እንደሚመቻችሁ አድርጋችሁ መክተፍ ትችላላችሁ። እኔ ዛሬ ለማዘጋጀው ምግብ ግን ስጋውን በስሱ ብንከትፈው የተሻለ ይሆናል። ስጋውን በዚህ መልኩ ከትፌ አዘጋጅቻለሁኝ። ቀጥዬ ደግሞ ሌሎች የሚያስፈልጉኝን ግብአቶች አዘጋጃለሁ። እስከ መጨረሻው አብራችሁኝ ሆኖ ይህንን ቪዲዮ እየተመለከታችሁ ያላችሁ ሰዎች subscribe በማድረግ የቻናሉ ቤተሰብ እንድትሆኑ ደግሜ አሳስባለሁኝ። እኔ ይህንን ቀይ ቃሪያ ተጠቅሜያለሁኝ። ይህ ቃሪያ በጣም ቆንጆ የሆነ ጣዕም አለው። እናንተ ሌላ አይነት color ያላቸውን ቃሪያዎችም መጠቀም ትችላላችሁ። አረንጓዴውን ወይ ደግሞ ቢጫውንም መጠቀም ትችላላችሁ። አንድ ሽንኩርት ያስፈልገኛል። ሽንኩርቱንም እንደዚህ ቃሪያውን በከተፍኩበት size እንደዚህ ከትፈዋለሁኝ። ሁላችንም ምግብ ስናዘጋጅ ነጭ ሽንኩርት የማይቀር ነገር ነው። ነጭ ሽንኩርት ያስፈልገኛል። ነጭ ሽንኩርቱን እንደዚህ እከትፈዋለሁኝ። መፍጨት ወይም ደግሞ በጣም ማድቀቅ አይጠበቅብኝም። ዛሬ ለማዘጋጀው ምግብ አንዳንድ ጊዜ ምግብ ላይ የሚታወቅ አይነት ጣዕም እንዲሰጥ ከፈለግን እንደዚህ ብንከትፍ የተሻለ ነው። መጥበሻውን ትንሽ ሞቅ ካረኩኝ በኋላ የሚያስፈልገኝን ያህል ዘይት ጨምሬያለሁኝ። ቀጥዬ ደግሞ ከትፌ ያዘጋጀሁትን ሽንኩርት እጨምራለሁ። ሽንኩርቱን እንደዚህ ትንሽ ካበሰልኩትኝ በኋላ ነጭ ሽንኩርቱን እጨምራለሁ። ነጭ ሽንኩርቱን ተለቅ ተለቅ ነገር ስላደረኩት እንደዚህ ሽንኩርቱን ላይ ሲጨምር የሆነ ሲታይ ራሱ ደስ የሚል ነገር አለው። ሽታውን በደንብ ይወጣል። Fresh የሆነውን ነጭ ሽንኩርት ስንጠቀም። ነጭ ሽንኩርቱ ይህን ያህል እሳት ከነካው ይበቃዋል። ቀጥዬ ትንሽ ቲማቲም እጨምራለሁኝ። እናንተ የቲማቲም ድልህ ወይ ደግሞ ትላልቁን ቲማቲም ከትፋችሁም መጠቀም ትችላላችሁ። እኔ ያለኝ ይሄ ስለሆነ ነው የተጠቀምኩት። ቀጥዬ የምጨምረው ቅድም ከትፌ ያዘጋጀሁትን ቃሪያ ነው። ዛሬ ለምሰራው ምግብ ዋና የፈለግኩት የዚህ የቃሪያውን flavor ስለሆነ ለዛ ነው ቃሪያውን በዛ ያደረኩትኝ። እናንተም እንደዚህ ሰርታችሁ ብትሞክሩት በጣም ትወዱታላችሁ። የቃሪያው taste የሚታወቅ ያህል ነው የሚሆነው። በጣም ነው የሚጣፍጠው። በጣም ቀላል ነው፣ ጊዜ አይወስድም። ሁሉም የምንጨማምራቸው ነገሮች በጣም ሙትት ብለው እስከሚበስሉ ድረስ መጠበቅ የለብንም። ትንሽ ጥርስ ያዝ እስከሚያደርግ ድረስ ብቻ እሳት አስነካዋለሁ። ቃሪያውም ከዚህ በላይ እንዲበስል ስለማልፈልግ አሁን ትንሽ በርበሬ፣ የምፈልገውን ያህል ጨውና ለ taste ያህል black pepper እጨምራለሁኝ። እናንተ ሌላ መጠቀም የምትፈልጓቸው ቅመሞች ካሉ መጠቀም ትችላላችሁ። መጨረሻ ላይ እንደዚህ ትንሽ የስጋ መጥበሻ አደርግበታለሁኝ። አሁን እሳቱን አጠፋዋለሁ። ይህን ያህል ከሆነ ይበቃዋል። ቀጥዬ ቅድም ከትፌ ያዘጋጀሁትን ስጋ መጥበሻ ላይ ቆንጆ አድርጌ ጠብሰዋለሁኝ። ትንሽ ዘይት አድርጋለሁ የጋለው መጥበሻ ላይ። እንደዚህ ውሃውን እስከሚጨርስ ድረስ ብቻውን ጠብሼዋለሁኝ። ቀጥዬ ትንሽ ቀይ ሽንኩርት አደርግበታለሁ። የስጋው ሽታ መቀየር ስላለበት ሽንኩርት እጨምራለሁ። በኋላ ላይም ሌሎች የምፈልጋቸውን ቅመሞች አደርግበታለሁ። በጣም ትንሽ ኮረሪማና የስጋ መጥበሻ ዱቄት በትንሹ አድርጌበታለሁ። ትንሽ ጨው ያስፈልገኛል። ጨውም ጨምሬያለሁኝ። ስጋውን እንደዚህ ቆንጆ አድርጌ በደረቁ ከጠበስኩትኝ በኋላ ትንሽ የአበሻ ቂቤ እጨምርበታለሁ። በጣም ቆንጆ የሆነ taste እንዲኖረው ያደርገዋል። ስጋው ይህን ያህል ከተጠበሰ ይበቃዋል። ቀጥዬ ቅድም በቃሪያ ያዘጋጀሁትን ስጋው ላይ ጨምረዋለሁኝ። ከስጋው ጋር ሲቀላቀል እንደዚህ በጣም የሚያምር አይነት color ሰጥቷል። ሲታይ ለአይን ራሱ በጣም ደስ ይላል። ሽታውን ልነግራችሁ አልችልም። ለ color ያህል ደግሞ እንደዚህ አረንጓዴውን ቃሪያ ከላይ አደርግበታለሁ። እናንተ parsley ም መጠቀም ትችላላችሁ፣ ከላይ color ኡን ለማሳመር ያህል። እንደዚህ በጣም የሚያምር colorful የሆነ የጥብስ አይነት ነው ያዘጋጀነው። እኔ ዛሬ የተጠቀምኩት የበሬ ስጋ ነው። የበግ ስጋ ካላችሁ በበግ ስጋም መጠቀም ይቻላል። በጣም ቀላል፣ ጊዜ የማይወስድ፣ በጣም ትንሽ የሆኑ ግብአቶችን ተጠቅመን እንደዚህ ማዘጋጀት እንችላለን። የዛሬው የምግብ ዝግጅት ይህንን ይመስል ነበር። እስከ ቪዲዮዬ መጨረሻ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሌላ በቀጣይ በአዲስ ቪዲዮ እንደገና እንደ እግዚአብሔር ፈቃድ እስከምንገናኝ ሰላም ሁኑ። Bye።